ሁላችሁም ሰይፉ ኢቢኤስ ለህግ ይቅረብ እያላችሁ ኮምቱ ማለት ነው። እያየ ነው ወንጀለኛ ስለሆነ ግን ከመመለስ ይልቅ መደበቅን መርጧል። ሁላችሁም ፍትህ ለሲሳይ እያላችሁ comment ኣችሁን አሳዩኝ።
እኔ ልጄ አንድ ነገር ብትሆን ወይ ሚስቴ አንድ ነገር ብትሆን፣ እኔ አንድ ነገር ብሆን ግን ሰይፉ ነው የሚጠየቀው።
ብዙዎቻችን ለምንወደው ለምናከብረው ሰይፉ አሁን ድረስ አነጋጋሪ የሆኑ መረጃዎች ስለሱ እየወጡ ይገኛሉ። አንድ ግለሰብ ወደ ቲክቶክ መጥቶ የሆነን ሰው ጉዳይ ይዣለው፣ ሰይፉ አጭበርብሯል፣ መልስም አልሰጠም ሲል ከሰሞኑ ቆይቶ ነበር። አሁን ደግሞ ለሕግ ይቅረብ እያለ የተለያዩ ድምፆችን እያሰባሰበ ይገኛል። አሁን ጉዳዮች ሁሉ እየተካረሩ የመጡ ይመስላል። ብዙዎቻችን በሚሰራቸው መልካም ስራዎቹ፣ በሚያዝናናቸው፣ በሚያቀርባቸው የተለያዩ የመዝናኛ ፕሮግራሞቹ የምንወደው የምናከብረው ሰይፉን ብዙ ነገር አሁን ክሶች እየቀረቡበት ይገኛሉ። ይህንን አስመልክቶ ጉዳዩ ሰፋ ባለመልኩ ሄዷል። ሙሉ ዝርዝር መረጃዎቹንም እናስደምጣችኋለን። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። ከሰሞኑ ጉዳዩን እኛም በዩቲዩብ ቻናላችን ላይ እያሰማናችሁ ነበር። ምንም አይነት መረጃ ለሌላችሁ አጠር ባለመልኩ ገለጻ ላርግላችሁ። ሰይፉን ከሰሞኑ የሆኑ ግለሰቦች ከሰውት ነበረ። አቶ ሲሳይ የተባለ ባለቤቱ ካንሰር ታማሚ የሆነች ግለሰብ ሰይፉ ጋር ሄዶ እንዲረዳ ሲጠይቅ ነበር። ታዲያ ሰይፉን በወቅቱ የሕክምና ማስረጃ፣ የተለያዩ ቪዲዮዎች፣ ፎቶዎች እንደጠየቀው ይህ ግለሰብ ይናገራል። እሱንም አሟልተው ይህ ግለሰብ ለሰይፉ ይልክለታል። ታዲያ ሰይፉ ፕሮግራም ላይ ግን ያ የሕክምና ማስረጃና የተለያዩ እርዳታዎች ሲቀርቡ በተሳሳተ መንገድ እንደሆነ ጉዳዩን ሰውየው ገልጾታል። ይህም የሆነው የባለቤቴን ፎቶ፣ የባለቤቴን የሕክምና ማስረጃዎችና ቪዲዮ ተጠቅመው ከታች ግን የተቀመጠው የሌላ ሂሳብ ቁጥር ነበረ። የባለቤቴ ፎቶና የሕክምና ማስረጃዎች እያሉ ሂሳብ ላይ ገንዘብ ሲገባ የነበረው ግን ለሌላ ሰው ነበረ። የሌላ ሰውን ሂሳብ ነበር ያስቀመጡት። በአጠቃላይ ይህንንም ተመልክቼ በሁኔታውም ደንግጬ ጉዳዩንም ለማመልከት ሰይፉን ለማግኘት ሞክሬ ነበር። እሱን አላገኘሁትም። ከሱ በታች ያሉ ግለሰቦችን ሳናግራቸው ግን ዛቻና የተለያዩ ማስጠንቀቂያዎች አደረሱኝ ሲል ጉዳዩን ገልጾ ነበረ። ብዙዎቻችንም ይህንን ሰምተኗል። በቲክቶክም ብዙዎች ይህን ንግግሩን አይተውታል። ታዲያ ከዛም አልፎ ተርፎ ይህ ግለሰብ እኔ ገንዘብ ከመሰብሰቡ በላይ፣ ያለ ስማችን ሌላ ሰው ገንዘብ ከማግኘቱ በላይ አሁን ያሳሰበኝ ይህን ጉዳይ በመናገሬ ደግሞ ዛቻዎች እየደረሱብኝ ይገኛሉ። በእኔ፣ በባለቤቴ፣ በልጆቼ ላይ አንድ ነገር ቢከሰትብን፣ በህይወታችን ላይ አንድ ነገር ብናጣ ሙሉ ተጠያቂ የሚሆነው ሰይፉ ነው ሲል ደግሞ በስተመጨረሻ ከባድ ንግግሩን ከባድ መልእክቱን አድርሶ ነበር። ብዙዎችም ይህንን አስመልክቶ እባክህ ወንድማችን ተረጋጋ፣ ይህን ጉዳይ ሰይፉ ላያውቅ ይችላል፣ ከታች ያሉ ሰዎች በማወቅም ባለማወቅም ተሳስተው ይሆናል። ስለዚህ እባክህ ተረጋግተህ ከእሱ ጋር በቀጥታ ስለ ጉዳዩ ለመምከር ሞክር። ሰይፉ በእንደዚህ አይነት ደረጃ ወንጀል አይሰራም። በሰው በታመመ ነገርም አውቆ ለራሱ ጥቅም እንደዚያ አያረግም። ብዙዎቻችን እንደምናውቀው ሰይፉ በተለያዩ ፕሮጀክቶች ላይ ተሰማርቶ ጥሩ ገቢ የሚያገኝ ግለሰብ መሆኑን በማንሳት እንዲሁም ካደገበት ከሚያሳየን የተለያዩ በጎ ምግባሮቹም እንደዚህ አይነት መጥፎ ስብዕና ኖሮት ሰውን እስከ ማስጠፋት የሚደርስ ምንም አይነት ሞራል እንደሌለውም ብዙዎቹ ስለ ሰይፉ እየመሰከሩ ይህንን ወንድማችንን እባክህ ተረጋጋ ሲሉት ነበር። ታዲያ አጠቃላይ ይህ ወንድማችን ያለው ምንድነው? ሰይፉን ለማግኘት ጥረት አድርጌያለሁ፣ ሰይፉም ሊያገኘኝ ፈቃደኛ አልነበረም። አጠቃላይ ግን ዛቻዎች እየደረሱብኝ ነው፣ ሰዎች እየተከታተሉኝ ነው። ከነሱ ስር በሰይፉ ስር ያሉ ሰዎች ሊያጠፉኝም ይህን መረጃ በመናገሬም ሊያጠቁኝ እየሞከሩ ነው። በአጠቃላዩ የኢትዮጵያ ሕዝብ ይድረስልኝ ሲል መልእክቱን አስተላልፎ ነበር። ታዲያ ይህ በእንዲህ እንዳለ ይህን ጉዳይ ወደ ሚዲያ ይዞ መጥቶ ይህን ግለሰብ ሲያወያየው የነበረው አንድ ቲክቶከር ግለሰብ አሁን ጉዳዩን በተደጋጋሚ እየመጣ እየለቀቀ አሁን ሰይፉ ለሕግ መቅረብ አለበት እያለ ብዙ መልእክቶችን እያስተላለፈ ይገኛል። ይህንን አስመልክቶ ነው ብዙዎቻችን ከሰይፉ ጋር ያለ እውነታ ይሰማ፣ ሰይፉ ጋር ያሉት ነገሮችም ሳይታወቁ አንድን ሰው እንደ ወንጀለኛ ተቆጥሮ ድምዳሜ ላይም ተደርሶ ስሙንም አጥፍቶ የማይገቡ ነገሮች ማድረስ ተገቢ አይደለም ሲሉ ብዙዎቻችን መልእክታችንን ያስተላለፍ ነው። ሰይፉ ስለ ጉዳዩ አንድም ቦታ ላይ የሰጠውን የመልስ ምት አላየንም። ታዲያ ሰይፍሻ መልስ አለመስጠቱን ተከትሎ አቶ ሲሳይን ሲያናግር የነበረው ቲክቶከር ይህ ግለሰብ ተጠያቂ ነው፣ ሰይፉ አውቆ ነው እንዳላወቀ መሆን የሚሞክረው፣ አውቆም ነው የሚደባብቀው እያለ እሱ ላይ የተለያዩ መልእክቶቹን እያስተላለፈ በቲክቶኩ እያሰራጨ ይገኛል። ምናልባትም አሁን በሚኖረው በእሁድ ፕሮግራም ላይ ምናልባት ገለጻ አድርጎ ሊያልፍ ይችላል። እነዚህ ነገራቶች ሁሉ ብዙዎችን ግራ አጋብቷል። እኛም በቻናላችን በሚዲያችን ማለት የምንፈልገው ሰይፉ ትልልቅ ፕሮጀክቶች ሊኖሩ ይችላል። እያንዳንዱ ከታች ምን ምን አይነት ነገር እየተካሄደ እንደሆነ ላያውቅ ይችላል። ከታች ብዙ አይነት ስህተቶች ሊሰሩ ይችላሉ። ምናልባት production ላይ የሚሰሩ፣ ፕሮግራሞቹን የሚያዘጋጁ፣ የእርዳታ ነገሮቹንም የሚያስተባብሩ ግለሰቦች ስህተት ፈጥረው ሊሆን ይችላል፣ በማወቅም ባለማወቅም። ስለ ጉዳዩ ግን ቀጥታ ሰይፉ ይጠየቃል ማለት አይቻልም። በሌላ በኩል የባለቤቴን ስም ተጠቅመው ብዙ ገንዘብ ሰብስበዋል ብሎ ወደ ሚዲያ የመጣው ሰይፉም አንድ ነገር ብሆን ተጠያቂ ይደረግልኝ ሲል የነበረው አቶ ሲሳይንም በተመለከተ በጓዳው በውስጡ ምን እንደሚከሰትበት፣ ምን አይነት ሁኔታ እያሳለፈ እንደሆነ በዝርዝር ባናውቅም የባለቤቱ ጉዳይ እንደዚህ ባይሆንበት ሚዲያ ወጥቶ ሰይፉን የሚያክል ሰው በእንደዚህ አይነት ደረጃ እንደማይናገር ተስፋ አለን። ነገር ግን አንድ ያልታረቀ ጉዳይ እንዳለ በዚህ ቪዲዮዎች ሁሉ መመልከት ችለናል። ሰይፉና ሲሳይ ቀጥታ አልተገናኙም። ይህን ጉዳይም በመጠቀም ነው አሁን በተለያዩ ቦታዎች መረጃዎቹ በተለያየ በተሳሳተ ነገር እየተሰራጩ የሚገኘው። ብዙዎች የሰሞነኛ ጉዳዩን በማንሳት ከተለያዩ ካነሷቸው አበይትና ካስገረመን ነጥቦች አንዱን አሁን ላይ መናገር ፈለግን። ሰይፉ በሱ ፕሮግራም መክፈቻ ላይ እርዳታ ፕሮግራሞች እየተደረጉ ብዙ ኢትዮጵያኖች በዛ ላይ ተረድተዋል። ብዙዎች ጤናቸውን አግኝተዋል፣ ገንዘብ እየተሰበሰበላቸው። ታዲያ እነዚህ በጎ አድራጎቶች አሁን እንቅፋት እንዳይገጥማቸው አንዳንዶች ሀሳባቸውን ሲሰጡ ነበር። ሰይፉ ይህንን ነገር መልካም ነገር እያረገ ነገር ግን ባልታወቀ እሱ መልስ ባልሰጠበት ሁኔታ እሱ አድርጓል። ከማድረግም አልፎ ሊያስገድለን ሊያጠፋን ይችላል እያሉ የተለያዩ ሀሳቦችን በመበረዝ ጭምር ወደ ሚዲያው በመጣ ቁጥር ሰይፉ በእንደዚህ አይነት ነገር አዝኖ ጭራሽ የእርዳታ ነገር ላይ እጁን እንዳያስገባ ሊሆን ይችላል። እሱንም ሊያስከፋ ይችላል። የብዙ ሰዎች ተስፋንም ሊያጨልም ይችላል። እባካችሁ ወንድሞቻችን በተቻለ መጠን ሁለታችሁ በቀጥታ ተገናኝታችሁ ጉዳዩን ለመጨረስ ሞክሩ ሲሉ በሰል ያለ ሀሳብ አስተያየታቸውን ሲያስቀምጡ የነበረው ጉዳዩ እውነት ነው። በሰይፉ ፕሮግራም ላይ ብዙዎች ጤናቸውን አግኝተዋል። ብዙዎች እርዳታ እጅ ተዘርግቶላቸው ወደ ጤናቸው ተመልሷል። እሱም በተለያዩ ጊዜያቶች ላይ ተናግረዋል። ሰይፉ ካለን ፕሮግራም መጣበብ ብዙ ጊዜ የምናቀርበው የሚረዱ ሰዎችን ነው እንጂ የሚረዱት ሰዎች ግን ከሕክምና ሲመለሱ ብዙ ኢትዮጵያኖችም ድጋፍ አድርገውላቸው ሲሻላቸው ብዙ መልእክት ይልኩልናል። እነሱን ስለማናቀርብ ነው እንጂ ብዙዎች ምስጋናቸውን በተለያዩ ጊዜያቶች ላይ ይሰጡናል ሲል አጠቃላይ ስላሉት ጉዳዮች ገልጾ ተናግሯል። አሁንም ቢሆን ብዙዎች ጥያቄ የሆነባቸው ጉዳይ በቅርቡ ሰይፉ መልስ ይሰጣል እያሉ እየጠበቁ ይገኛሉ። ለሰይፉም ለሲሳይም ግልጽ ሆነው ሁለቱ የሚመላለሱበት ያለውን ነገር ግልጽ አድርገው የሚነጋገሩበት መድረክ እንዲፈጠር የእውነት ከልብ እንመኛለን። በሌሎች አዳዲስ ቪዲዮዎች እስክንገናኝ ድረስ ለዛሬ ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።